ካለ፣ መድረስ ወደምትፈልግበት destiny እንድትደርስ የምታለም ከሆነ መቻልን ምርጫህን ታደርገዋለህ። የሰው ልጅ ሲራብ ሌላ ሰው ነው፣ ሲጠማ ሌላ ሰው ነው፣ ሲለብስም ሌላ ሰው ነው። እንጀራ እናት ጥሩ ስም የላትም። እኔ ግን ወዳታለሁ። እኔ የጻፍኩት ቢሆን ኖሮ አይ በቃ እኔ የጻፍኩት እንጂ የግዴታ ይከወናል የሚለውን ነገር አትይዝም እና ሀሳብ ትቀይራለህ፣ የሀሳብ ለውጥ ታመጣለህ። የተጻፈልህ ሲሆን ግን መሄድ ነው የሚጠበቅብህ። በምኖርበት ሰፈር ላይ እኮ እዚህ ጋር እኮ ትናንትና እኮ ገንዳ ላይ ቡል እየለቀመ ኩልኩል እየለቀመ ይሸጥ የነበረ ልጅ ነው ብሎ ያወሩኛል። ለምን መሰለ እንደዛ ያሉኝ? እኔ ከፊታቸው ስለሆንኩ። ተለወጥክም በኋላ የመጀመሪያ ስራ በዛ ሁኔታ ውስጥ አልፈሃል። ምንድን ነው መስጠት የምትችለው? ምንድን ነው ማካፈል የምትችለው? በቃ ነህ የተባልከውን አይደለህም፣ የምታስበውን ነህ አንተ። የሰው ልጅ የአስተሳሰብ ውጤት ነው፣ የአመለካከቱ ውጤት
እንደው ባይለያቸው እንደው የሁሉ ነገር በቀረበት ብዬ እኔ መጽሐፉን ሳነብ የቀረው የነ ኢብሮ ነውና even ለአንድ አመት ያክል አብረሃቸው ነበር። ትራፊኩ በጣም የሚወዱ ናቸውና እንደው ከሱ ጋር ቢሆን ኑሮ ከዚህ የተሻለ መንገድን ያገኝ ነበረ፣ እንደው በአቋራጭስ ሊመጣ ይችል ነበር ብዬ ያሰብኩት ባያደርገው ብዬ የተበሳጨውበት ሰዓት ለእኔ እውነት ለመናገር ያን የነ ኢብሮን ታሪክ ያየሁበት ሰዓት ነውና እንደው የነ ኢብሮን ነገር እንዴት ነው የምታየው?
እኔም እንዳንተ ነበር የሚሰማኝ። ምክንያቱም እንደ ልጅ ለትምህርት ቤት የሚሆነኝን ግብአቶችን እያሟላልኝ በነበረበት ሰዓት ነው ቤተሰቦቼ ናፍቁኝ። እንግዲህ እድሜ 3 አመት ሆኗል ማለት ነው አዲስ አበባ ከመጣሁ 3 አመት ሞልቶኛል። 2 አመታትን እዚያ መስመር ላይ አሳልፍ ያለው በአምስተኛ አመቴ ነው እንግዲህ ተመለስኩት ማለት ነው። እና እውነት ለመናገር ኢብሮም አልፈለገም፣ ፈቃደኛ አይደለም አልፈለገም።
እንድትሄድ።
እኔ ነገ ህይወትን ላሻሽልልህ መንገድ እየጀመርኩ ጥለኸኝ ትሄዳለህ ነው ያለኝ። አይደለም ኢብሮ እባክህን አፍቁኝ አንዴ አይቻቸው ልምጣ ነው ያልኩት። እሱም አልተቀበለኝም። ግን ያው እንደነገርኩ ነው፣ መሄድ ነበረብኝ፣ ማለፍ ነበረብኝ። እኔ የጻፍኩት ቢሆን ኖሮ አይ በቃ እኔ የጻፍኩት እንጂ የግዴታ ይከወናል የሚለውን ነገር አትይዝም እና ሀሳብ ትቀይራለህ፣ የሀሳብ ለውጥ ታመጣለህ። የተጻፈልህ ሲሆን ግን መሄድ ነው የሚጠበቅብህ እና መሄድ ነበረብኝ። የሚገርም ግን 24 ሰዓት እንኳን አልቆየውም። ቤተሰቦቼ ጋር ስመለስ አንድ ልጃቸውን ሱቅ እንካ እስቲ ልጄ እቃ ገዝተና ብለው ልከውት እቃ ይዞላቸው ሲመጣ መጣ እንዴ እሺ ምናምን ብለው እንደሚቀበሉት አይነት አቀባበል ነበር የተቀበሉኝ።
አዘነበት እንዴ ብያለሁ
እኔ በቃ ከፋኝ ማለት ከአንድ ወላጅ የማጠብቀው ነገር ነው። እናት ብትኖር ዛሬ ነገ ይመጣል እያለች በሰቀቀን ትጠብቃለች እኮ አይደል? ያንን አላገኘውም ነበር። ተነስቼ ወጣሁ። 11 ሰዓት ተኩል 12 ሰዓት አካባቢ ነው ቤት የገባሁት፣ ቤተሰቦቼ ጋር የገባሁት። ሌሊት 11 ሰዓት ላይ አዛን ሲል ተነስቼ ወጣሁ። አንድ ሳምንት እዚሁ በሸዋሮቢት መስመር ላይ በከሚሴ መስመር ላይ ቆየሁ። አዲስ አበባ ተመለስኩ ማለት ነው እንደገና።
እንደው የነ ኢብሩ እንደዛ ሂደህ በ24 ሰዓት ተመልሶ ወደ አዲስ አበባ ስትመጣ አዘነበት እንዴ ብያለሁ እኔም። እና ከጎዳና ህይወትም ውጭ ደግሞ የእንጀራ እናትን ህይወት በትንሹ አይተዋልና የብዙዎችም ሰዎች በጊዜ እናታቸውን ሲያጡ ሊገጥማቸው የሚችለው ፈተና አንዱ የእንጀራ እናት ጋር አብሮ መኖር ነውና አባትም ምንም ያክል ቢወድህ ምንም ያክል ሊያለባብስልህ ቢችል እንኳን ከአንተ እናት ውጭ ያገባትን ሚስቱ ሊያሸንፋት አይችልምና እንደው የእንጀራ እናትህ መልክ ምን ይመስል ነበር?
ከባድ ነው። እንደየእንትናችን ይወስነዋል። አሁን እድሜህ እየበሰለ ሲመጣ እንደኔ ባለ ራዕይ ከሆንክ፣ ህልም ካለ፣ መድረስ ወደምትፈልግበት destiny እንድትደርስ የምታለም ከሆነ መቻልን ምርጫህን ታደርገዋለህ። መቻልን ምርጫህ ታደርገዋለህ። እና ግን ካልበሰልክ ደግሞ አብዛኛው የጎዳና ልጅ ወይም ደግሞ ጎዳና ልጅ የለውም፣ ጎዳና ችግኝ ነው እንጂ ሊኖረው የሚችለው እና እግረኛ እንጂ ጎዳና ልጅ የለውም። ግን ወደዛ ህይወት ውስጥ የሚመጡ ልጆች በእንደዚህ አይነት case ነው። ቤተሰብ ውስጥ መቼም ወደድክም ጠላህም እናትም አባትም አንድ ሊሆኑ አይችሉም። በስጋ በአካል ካልሆነ በስተቀር አንድ ሊሆኑ አይችሉም። አንዱ የአንዱን ሀሳብ እያሸነፈ አንዱ የአንዱን ሀሳብ እያጸደቀ ነው እና ይሄ ትክክል ነው አይደለም እየተባባሉ ነው እና የሚኖሩት። At least አንዳቸው አንዳቸው ላይ ስለ ልጆቻቸው challenge መፍጠር ይችላሉ ማለት ነው። እንጀራ እናት ጥሩ ስም የላትም። እኔ ግን ወዳታለሁ። ለምን? Still ያንን ሁኔታ ህይወቴ በዛ ስፍራ ላይ ቢቀጥል ኖሮ እንትን አልልም ነበር። ምናልባት ልክ እንደ አባቴ 10 ልጆች፣ አምስት ልጆች ወልጄ ነበረ ማሳልፈው። ገብተዋል አደለ? እሷ ባትገፋኝ ዛሬ ለብዙዎች ምሳሌ መሆን፣ የራዕይ ምልክት መሆን አልችልም። ብዙ ጊዜ ስለ ወንዝ አስበህ ታውቃለህ? ወንዝ በባህሪው ላይ ያለው ኃይለኛው ባህር እየገፋው ይዞት ይሄዳል። ለምሳሌ ከኢትዮጵያ እስከ ግብጽ ድረስ ግብጽ ያለውን አፈራችንን ተመልከተው።
የደረሰው አባይ።
ለእነሱ ምን እየሆነ ነው? የሚገርም በቃ መስኖ፣ በእኛ አፈር መስኖ ያለማሉ አይደለ? ወንዝ በባህሪው ዝም ብሎ ብቻ አይሄድም። ምናልባት በማይመቹ ሁኔታዎች ላይ ማብቀል፣ ማፍራት፣ ማጠጣት እየቻለ በተለይ ደግሞ ማፍራትና ማብቀል የማይችልባቸው ቦታዎች ላይ ፍሬ ላያሳይ ይችላል። ረግረጋማ ለም ያለበት ቦታ ላይ ለግራውም ለቀኙም በረከቱን እየሰጠ ይሄዳል። በቆሎ ልታፈራበት ትችላለህ፣ ስንዴ ልታፈራበት ትችላለህ። የህይወት principle ይሄ ነው እና ስለ ወንዝነት ዝም ብዬ ሳስብ እገረማለሁ። እንጀራ እናቴ ለእኔ ወንዝ ነች። የገፋችኝ ሳይገባት ሳትረዳው ግን ዝም ብላ የገፋችኝ፣ እኔም መንገዴን ሳላውቀው ፍጻሜውን ሳላውቀው፣ ፍጻሜ አልባ ጉዞ የሚል ምዕራፍ አለ፣ አላውቀውም። ዝም ብዬ ይሄድ ነበር። ምናልባት ከመብሰሌ አስቀድሞ ግራና ቀኜ ላይ ላሉ ሁናቴዎቼ ምንም ላላሳይ ይችል ይሆናል። ግን የሆነ ወቅት ላይ ወንዝ ሆንኩ። ኑ እኔ ጎዳና ልጅ ነበርኩ። ዛሬ ይኸው ታሪክ ተቀየረ። እናንተ ይህን ማድረግ የማትችሉበት ምንም ምክንያት የላችሁም እያልኩኝ በየኔ መንገድ ስም ብዙዎችን አስተምራለሁ። ብዙዎችም የተቀየሩ አሉ፣ ብዙዎችም የተለወጡ አሉ። እና እንጀራ እናት ማለት ለእኔ እንግዲህ ወንዝ ነች። ምናልባት ይሄን ስሜት የሚገባን ከቆየን፣ ከበሰለን፣ ካደገን፣ ልብ በ40 ገንዘብ በ20 እንደሚባለው ማለት ነው። ልብ ስናገኝ ነው። እና በተለይ ደግሞ የሰው ልጅ በሆነ challenge ውስጥ ሲያልፍ ብዙ መረዳቶች ይኖሩታል፣ ብዙ የሚያስተውላቸው ነገሮች ይኖሩታል። እና እንጀራ እናት ማለት ለእኔ የቤቴ ጓሮ ላይ ዛፍ ተክዬ ጥላ አትሁነኝ ማለት የማልችልባት ሁኔታ ነች። ለእኔ ወንዝ ናት።
ብዙዎች በዛ መንገድ አይረዱትም። ግን የእንጀራ እናትን ከተረጎምኮ ብትገፋም ምን ብትልም አንተ ልትደርስበት ከምታስብበት ቦታ አትቀርም።
ምናልባትም ዮሴፍም ወንድሞቹን እንዲህ ያላቸው ይመስለኛል። የሚገርም ነገር እናንተ ገፋችሁኝ እንጂ እኮ እዚህ ክብር ላይ እንድመጣ አላወቃችሁትም። እኔ እዚህ ክብር ላይ ደርሼ ለእናንተ ይኸው እየሰፈርኩላችሁ ነው ብሎ የመለሰላቸውም ይመስለኛል። እንደዚህም ብዬ logically ሳስበው።
አሪፍ ነው። ያው መቼም ትርጉሙን ከጥላቻ ይልቅ ወደ መልካም ነገር ስንተረጉመው ሁሉም ነገር አሪፍ ነውና የእንጀራ እናት ባህሪንም ያው አንዳንድ እንጀራ እናቶች ሊኖሩ ይችላሉ፣ ግን ደግሞ አንዳንዶቹንም ደግሞ በደግም አስቦ ነገሮችን ወደ ጥሩ ነገር መምራት አሪፍ ነው ብዬ አስባለሁ። ይችን ቁጥር አሁንም ጥራትና እስኪ አንዴ።
አዎ፣ እኔ ከ10 መውረድም መውጣት
አትወድም?
እሺ፣ አራትን እስኪ።
አራት ቢሆንስ ብልህ የሚታሰብ ነገር ነውና ሰዎች ሁሌም አሪፍ ነህ ብለው ያስቡሃል። ሁሌም በሄድክበት መንገድ ሁሉ አሪፍ ነህ አሪፍ ነህ ነው የሚለው። ከጀርባ ግን ዙረው ቢያሙህ ምን ትላለህ?
በመሰረቱ አንድ ሰው ራሱን በስኬት እና በራዕይ በህልም ነገን የተሻለ አድርጎ በማሰብ በሚደረጉ ጥረቶች ውስጥ ስትጓዝ፣ ለምሳሌ አንዳንድ positive mind የሌላቸው ሰዎች እኔ በምኖርበት ሰፈር ላይ ይህ እኮ እዚህ ጋር እኮ ትናንትና እኮ ገንዳ ላይ ቡሌ እየለቀመ ኩልኩል እየለቀመ ይሸጥ የነበረ ልጅ ነው ብሎ ያወሩኛል። ለምን መሰለ እንደዛ ያሉኝ? እኔ ከፊታቸው ስለሆንኩ ነው። ከእነሱ ኋላ ብሆንስ አያወሩልኝም።
አያወሩም።
እኔ አንድ step እጄ ስለሄድኩኝ ምናልባት እንዲያ ብሎ ያወሩኝ ይሆናል። ግን በህይወት ውስጥ መርሳት የሌለብህ ነገር ነህ የተባልከውን አይደለህም አንተ። ያንን ነው ሁሌም እና ሂድ፣ ቀድመህ ሂድ።
ቀድሞ መሄድ ለሌላው ውድቀት መሆን መቻል የለበትም። አንተ አንድ step መሄድ መራመድህ ውድቀት ነው ለሌሎቹ ማለት ወይም ደግሞ እነሱ ይውደቁ ማለት አይደለም። ግን ከአንተ እንዲማሩ አንድ step ቀድመህ ሂድ። ጥሩ ምልከታ ያለው ሰው wow ማኪ እኮ በጣም ጎበዝ እኮ ነው፣ ጀግና ነው የሚሉኝ አሉ።
ከተላ
ሰፈሬ ላይ በጣም የሚያከብሩኝ፣ በጣም የሚያደንቁኝ፣ በጣም የሚያቀርቡኝ፣ የሚወዱኝ still ማለት ነው። አንዳንዱ ደግሞ ብዙም ትኩረት የማይሰጥ እና ምን ይገርማል፣ ትናንት ሁለት ከዛ ህይወት ተነስቶ ሁለት መጽሐፍ ጻፈ፣ በጣም አቅልሎ የሚያይበት ሰዎች አሉ። አንተ ይህን ማዳመጥ የለብህም። በቃ ነህ የተባልከውን አይደለህም፣ የምታስበውን ነህ አንተ። የሰው ልጅ የአስተሳሰብ ውጤት ነው፣ የአመለካከቱ ውጤት ነው። ለምን ትላንትና መማር እየፈለግኩ ሳያስተምሩኝ የቀሩትን ትውልዶች መውቀስ አልፈልግም። ግን እየፈለግኩኝ አላገኘሁትም ብዬ ምናምን ብዬ ተስፋ አልቆረጥኩም። ግድ የለም አንድ ቀን አንድ ቀን ነበር የምለው። መቼ ነው አንድ ቀን? ሰዎች መቼ ነው ይሄ አንድ ቀን ግን እጭ ይሉታል አይደል? የአንተ አንድ ሰዓት ለእግዚአብሔር 1000 ዓመት፣ የእግዚአብሔር አንድ ዓመት ለሱ ለአንተ 1000 ዓመት ለእግዚአብሔር አንድ ሰከንድ ነች። ትዕግስት ብቻ ነው እና እይታ dream መድረስ እንፈልጋለሁ የምትሉ ቦታ ላይ እንደምደርስ አስቀድመ ማየት። ምናልባት አንድ ሰውዬ ነበረ፣ አንድ የገንዘብ ማግኛ ምንጭ ብሎ መጽሐፍ ጻፈና መጽሐፉን ጽፎት ከጨረሰ በኋላ ራሱ ልመና ውስጥ ገባ። እንደዚህ አይነት ምልከታ እንዲኖረኝ አልፈልግም። ሰዎችን motivate እያደረግኩኝ ሰዎችን ማነጽ ጀምሬ ወይም ደግሞ እያነጽኩኝ እኔ ከዛ ሁኔታ ታች ወርጄ መገኘት አልፈልግም እና በህይወት ውስጥ ነህ የተባልከውን ብቻ መቀበል ማመን የለብህም ማለት ነው።
ጀግና መሆንህን ማንም ሰው መጽሐፉን አንብቦ መረዳት ይችላል። ከዛ ውጭ ደግሞ መጨረሻ ላይ ያስቀመጥካት ጀግና ነኝ የሚል ምዕራፍ ሰጥተህ ያን ያነበበም ሰው ስለ ጀግንነት ሊያወራ ይችላል። አንደኛው ፈተና እኛ ሀገር ላይ የራስን biography ጽፎ ማውጣት በጣም ከባድ ነገር ነው። አይደለም ራስን ጀግና ብሎ መጥራትና ያንተን ጀግና መሆንህን ግን ለሌሎች እንዲጋባ እንዲያውቁት even ቤታቸው የራሳቸውን biography ይዘው ቁጭ ያሉ በጣም ብዙ ድሮ ፓይሌት የነበሩ፣ የጦር ጀት አብራሪ የነበሩ፣ የተለያየ ሙያ ውስጥ የነበሩ በጣም ወድቀው የተነሱ ብዙ ሰዎች አሉና ያንተ ጀግንነት እንዲጋባባቸው even ለመምጣት ያስቡም ካሉ ያሉትንም እንዲዋጡት እንደው ምን ትላቸዋለህ?
እሱ ነው ደስ የሚለው ነገር። ቅድም ብያለሁ፣ ያለፍክባቸውን መንገዶች ሌሎች እንዲማሩበት ማድረግ ካልቻልክ በቃ already እኔ ተለውጫለሁ፣ በቃ የራሴን ህይወት ብቻ መኖር እችላለሁ ብለህ መኖር ትችላለህ። ግን ያ ስሜት አይሰጥም። ዛሬ እርቦኛል ብሎ መጥቶ ለጠየቀ ሰው ልትሰጥ ትችል ይሆናል። ገብቶሃል አይደለ? ልትሰጥ ትችል ይሆናል። ግን ሰውየው በተራበበት ስሜት ውስጥ ካልሆንክ መስጠትህ ለራስህም ትርጉም አይሰጥም። አይደለም ለሰውየው እግዚአብሔር ይስጥልኝ ብሎ ተቀብሎ ሊሄድ ይችላል። እኔ አልፎልኛል ሲባል ሰዎች የሚያስቡት ነገር አለ። የሆነ somebody ረድቶት ነው እነዚህን ሁለት መጽሐፍቶች የጻፈው ብለው ያስባሉ። ማንም አልረዳኝም። ማንም ስልህ ጓደኞች በውጭም በሀገር ውስጥም ያሉ ሰዎች support እያደረጉ የቻሉትን አምስትም አስርም support አድርጎኝ ነው እነዚህ ሁለቱ መጽሐፍቶች ለገበያ የቀረቡት ማለት ነው። ግን ዋናው ትልቁ ነገር ከዛ ህይወት ወጥቻለሁና እኔ የራሴን ነገር ለምን ሰዎች እንዲማሩብኝ አላደርግም? ምክንያቱም አንደኛ ሳያውቁም ወደዚህ ህይወት የሚመጡ አሉ። እኔ እዛ ህይወት ላይ እያለሁ እኛ የምናደርገውን እያደረጉ ጫት ስንቅም ሲጋራ ስናጭስ ምናምን እያዩ እየመጡ በ mood ቀስ ብሎ ተቅለስልሶ መጥቶ የሚቀላቀል ሂድ ምናምን ብለህ ድንጋይ አንስተህ አባርኸው በሆነ ነገር አስፈራርቶ ወደ ቤቱ እንዲመለስ የምናደርግበት ሁኔታ ነበር። ምክንያቱም ለእኛ ራሱ ምቾት አይሰጥም። ከተለወጥክም በኋላ የመጀመሪያ ስራ በዛ ሁኔታ ውስጥ አልፈሃል። ምንድን ነው መስጠት የምትችለው? ምንድን ነው ማካፈል የምትችለው? ከአንተ ብዙዎች መማር አለባቸው እና ማስተማር ካልቻልኩኝ ወይም ደግሞ ማስተማር ካልፈለግኩም የኔ መንገድ መንገድ ሆኖ መጽሐፍ ሆኖ አይከተብም ነበር። እና ምንድን ነው ህልሜ? ከዚህ በኋላ እስከ ትምህርት ሚኒስቴር ድረስ መግባት እፈልጋለሁ።
እስከ ከተማ መስተዳደር ድረስ መሄድ እፈልጋለሁ። አንድ እጅ ብቻውን ስለማያጨበጭብ ይሄ መንገድ ለእነሱም ይጠቅማቸዋል። ለምሳሌ ከከተማ ልማት ጋር በተያያዘ የጎዳና ልጅ አለ፣ አነስተኛ የኑሮ ደረጃ ላይ የሚኖሩ ሰዎች አሉ። ለነዛ ምትክ እየተሰጣቸው የጎዳና ልጆችን ደግሞ እንዴት ወደኛ ማዕቀፍ መክተት አለብን፣ እንዴት ከማህበረሰቡ ጋር ተቀላቅለው መኖር አለባቸው የሚለውን ነገር በእኔ መንገድ ውስጥ እንዲያገኙት ሄጄ ስጦታ ላደርግላቸው እፈልጋለሁ። የኔም በህይወት መኖር ደግሞ ትልቁ ይሄ ነው። ትልቁ ለምሳሌ የኔ መንገድ የጥበብ ስንኞች የተሰኘ ቻናል ከፍቻለሁ። እሱ ቻናል የኔ መንገድ ይታረክበታል። እንደኔ አይነት ህይወት ያሉ ወይም ደግሞ እያሳለፉ ያሉ ወጣቶችን አልፎ አልፎ የምጋብዝበት፣ ጥሩ የአብሮ ቆይታ የምናደርግበት፣ ራሳችንን ከዛ ህይወት ወጥተን ራሳችንን ለማህበረሰቡ ግልጽ አድርገን እኛ የእነሱ ፍሬዎች እንደሆነንና የሰው ልጅ ደግሞ ህልም ካለው ራዕይ ካለው እዚህ ስፍራ ላይ መድረስ እንደሚቻል እና ምናልባት ማህበረሰቡ አንድ መርሳትና መዘንጋት የሌለበት ነገር፣ አዎ እኔ አንተን ቀርቤህ ስልክህን ይዤብህ ልሄድ እችላለሁ። ያንተን ስልክ ደግሞ መስረቅ የማይፈልግ አይኑ ጥሩ አይን ምልከታ ያለው መለወጥ የሚፈልግ ደግሞ አንድ ሰው አለ። ያንተ አንድ ስልክ መሰረቅ ሳይሆን ነገ ያን ሰው ማንሳት መቻልህን የሚያስብ፣ ነገ ከተነሳ በኋላ የሚያመሰግንህ። እኔ ማለት እንደዛ ነኝ። ብዙ ሰዎች የረዱኝ ከነ ኢብራሂም ከነ አንዳርጋቸው ቤት ካለው በቃ ከማዘሩ እንጀምር። ደግ አባት እኔን በሆነ መልኩ ቢያስበኝም ልጅ ደግሞ አቅፎ ገላዬን አጥቦ ልብስ ቀይሮልኝ አዲስ ሰው። የሰው ልጅ ሲራብ ሌላ ሰው ነው፣ ሲጠማ ሌላ ሰው ነው፣ ሲለብስም ሌላ ሰው ነው። ስለዚህ ሌላ ሰው ሆኜ ከአሊ አህመድ ዲን ቤት የወጣሁበትን ሁኔታ አስበው ዛሬም አመሰግነዋለሁ። እነዚህ ልጆች ዛሬ መልሰው እናንተን ይሄም ማህበረሰብ ነው እና የሚያመሰግኑት። ቢያንስ እንደው አንድ ሰው ማትረፍ ቢቻል። እኔ አሁንም መጪው ክረምት ነው። ምናልባት ኢትዮጵያ ውስጥ ያላችሁ ውድ ቤተሰቦቻችን ለእነዚህ ውድ ጓደኞቼ የመከራው ዘመን ጓደኞቼ አልባሳት የምሰበስብበት ሁኔታ አለ። እነዚህን ነገሮች በአድራሻዬ ስልኬን እተዋለሁኝ። በአድራሻዬ እያገኙ ልብስም የቻሉትን ነገር ሳንቲም አይደለም፣ ሳንቲም አልፈልግም። ራሳቸው ሳንቲሙን አምጥተው የሆነ ነገር ገዝቶ ሊሰጡኝ ይችላሉ እንጂ ሳንቲም አልፈልግም። አልባሳት ቢሰጡኝ በተለይ አዲስ አበባ ውስጥ ያሉ ቤተሰቦቻችሁ እንግዲህ እኔ ህልም ነው መሆን ፈልገው ለሌሎች ራዕይ መሆን እፈልጋለሁ። እኔ የራሴ ራዕይ ደርሼበታለሁ። መሆን የምፈልጋቸውን ነገር ደርሼበታለሁ። ለእነዚህ ሰዎች ደግሞ መድረስ እፈልጋለሁ። ትልቁ የቻናሌ ላይ የእኔ መንገድ የጥበብ ስንኞች ቻናሌ ላይ motivate ማድረግ ነው። በተለይ ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጭ ተስፋ በመቁረጥ የእናትን የአባትን የእህት የወንድምን ፍቅር ወይም ደግሞ የእነሱን ድካም ለማቅለል ብለው በስደት ዓለም ላይ ያሉ እህቶቻችን ወንድሞቻችን አሉ። በነገራችን ላይ እንደነሱ አገሩን የሚወድ የለም። የእውነቴን ነው የምነግራቸው። ሀገራቸውን በጣም ነው የሚወዱት እና ለነሱ ራሴን አስተዋውቄ live ላይ እየገባው መጽሐፌን ታሪኬን ተርክላቸዋል። ለካ የሰው ልጅ ዋናው ምንድን ነው? ሀሳቡ ነው። ሀሳብ፣ እቅድ፣ ህልም ካለው የማይደረስ ቦታ የለም ብለው ከኔ ህይወት ተሞክሮ እንዲማሩ የማልሰራው ስራ የማልፈነቅለው ድንጋይ የለም። ግን አንድ እጅ ብቻውን አያጨበጭብምና ማህበረሰቡ በሚችለው ነገር ቢያግዘኝ አጠገቤ ቢሆን ከሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን በዚህ መልኩ ቢያግዙኝ እኔ ሰርቼ ያሳያል።
ቀጣይ ለሚመጣው ትውልድ የራሱን ታሪክ ራስህ ካልጻፍከው ሌላ ሰው ይጽፍብሃል አይነት ነገር እንዳይሆን የራሳቸውን ታሪክ ቢጽፉም ባይጽፉም ማስተማሪያ እንኳን ይሆናል ተብሎ ነው የሚታሰበውና ቀንጭባችሁ እንድታስገቡት በዚሁ መልእክታችን ልናስተላልፍ እንችላለን። ከዛ ውጭ ክረምት በጎ ፍቃድ ስራ ትሰራለህ። የሆነ የሆነ ጊዜ ላይ እንደዚሁ ከጓደኞች ጋር የጎዳና ልጆችን የማየት አጋጣሚው አለህና እንደው ቦታው የት ነው? እንደዚህ አይነት ነገሮች ማምጣት ለሚፈልጉ ሰዎች ቦታው?
አድራሻ ነው ያለኝ። አድራሻ ስልክ ቁጥር ነው። ከዚህ ቀደምም አንድ ቴሌቪዥን ፕሮግራም ላይ ቀርቤ ስልክ ደውለውልኝ አልባሳት የሰጡኝ ሰዎች አሉ። እንግዲህ ለሁለትም ለሶስትም ለአራትም ሰው ደርሻለሁና አሁንም ይሄ ሁኔታ እንዲቀጥል እፈልጋለሁ። ስልክ ቁጥር አለኝ 09 12 78 15 70 ላይ ቢደውሉልኝ፣ እንዲሁም ደግሞ መጽሐፌም አዲስ አበባ ውስጥ ባሉ መጽሐፍት መደብሮች በሁሉም መጽሐፍት መደብሮች ይገኛሉ። እነዚህ ሁለቱ መጽሐፎቼ። አይ አንተንም ማግኘት እንፈልግሃለን፣ በአንተ እጅ ተፈርሞበት እንዲሰጠን እንፈልጋለን ካላችሁኝ ስልክ ቁጥር አለኝ 09 12 78 15 70 ላይ ቢደውሉልኝ ያሉበት ቦታ ድረስ መጽሐፌንም አበረክትላቸዋለሁ። በተጨማሪም ደግሞ ያለውንም ድጋፍ ለነዚህ የመከራው ዘመን ጓደኞቼ ያላቸውን፣ እኛም እንደ አንድ ኢትዮጵያዊ እኛም የራሳችንን አሻራ እናሳርፍ። አንተን የረዱ ሰዎች እንዳሉ፣ አንተ የነሱ ፍሬዎች እንደሆንክ ሁሉ እኛም የሆነ ትውልድ እንዲያመሰግነን፣ ባያመሰግነን እንኳን የሆነ ቦታ ደርሶ ማየት እንፈልጋለን ለሚሉ
ክረምትም ከመሆኑ ጋር ተያይዞ የሆነ ነገር ያስፈልጋልና
አዎ፣ ክረምትም ከመሆኑ ጋር በተያይዞ አልባሳት በጣም በጣም እውነት እኔ በዛ ህይወት ላይ ያለው በጣም ብዙ ጓደኞቼ በብርድ ተመተው የጎዳና ልጆችን care የምታደርግ ሲስተር የምትባል ነበረች። እኔ እንደው ሌላ የህይወት ገጿን ባላውቅምና 6 ኪሎ አካባቢ ነው የሚገኘው መስሪያ ቤቷና እሷ ነበረች እኛን በጣም በብዙ መልኩ ስታክመን፣ ስንታመም የምታክመን፣ የሚያስፈልገን ነገር ሁሉ ታደርግልን የነበረችው። እና አሁንም ኢትዮጵያውያን ወንድም እህት፣ አባቶች፣ እናቶች፣ እኛም የእናንተ አንድ አካል ነንና ወይም ደግሞ እዛ ህይወት ላይ ያሉ ልጆች አንድ የእናንተ አካል ናቸውና በዚህ መልኩ እናንተ ጊዜው ባይኖራችሁ እኔ ከስር ባስቀመጥኩላችሁ ስልክ ብታገኙኝና አብረን መልካም ነገር ብንሰራ፣ ነህሚያ መጽሐፍ ላይ እንደዚህ ይላል፣ ሁሉም ለበጎ ስራ እጆቻቸውን አበረቱ ይላል። ለመልካም ስራ እና የእግዚአብሔርን ቤት በመስራት በሚደረገው ስራ ነበር ይሄ ሁኔታ የተፈጠረውና ስለዚህ አሁንም
አሁንም ቢሆን መተባበራችን ትልቅ ነገር ነውና ብንተባበር ክረምቱን ቢያንስ እዚህ ጎዳና ላይ ያሉ ልጆች የኬንዳ ቤት ቢሰራላቸው፣ እንዲሁ ደግሞ ጃኬት፣ ሌላ ሌላ አልባሳት ነገሮችን ቢሰባሰብላቸው ቢያንስ ቤት ሁነን እንኳን ብርዱን እናውቀዋለንና በጣም ከባድ ነው። እነሱ ደግሞ እዛ ጎዳና ላይ ሆነው ያው በጣም ከባድ ነገር ሲደርስም ነውና ወደ አሽሹ ወደ ማስቲሽ ማጨሱ የሚመጣበት ቦታና ቀድመን ብንደርስላቸው አሁን ቀጣዩን 2 እና 3 ወራቶች የሚዘልቁበትን ነገሮች ብንሰጣቸው አሪፍ ነው በሚል እሳቤ እንግዲህ ማሰባሰብ ጀምረዋል። ከስር ስክሪኑ ላይ በምትመለከቱት ስልክ ቁጥር ማሊክ አብዱ ብላችሁ ብትደውሉ መጽሐፋችሁንም ሆነ እንዲሁም ለልጆቹ አልባሳት የሚሆን ነገሮችን ያላችሁበት ድረስ እየመጣ መውሰድ ይችላል። ያው መቼም ከዚህ ይህን መጽሐፍም ደግሞ ለእናንተ በስጦታ መልክ ይሰጣችኋልና ይህን ነገር ትብብር እንድታደርጉልን እያልን፣ ሌላው ነገር ደግሞ ከፈለጋችሁ ሃርመኒ ቲዩብ የራሱ ስልክ ቁጥር አለው። በሱም ስልክ ቁጥር እየደወላችሁ የምናግዛችሁ ነገር ካለ በእኛም በኩል እየመጣን የምንወስደው ነገር ካለ እንወስዳለንና ያላችሁን ነገር በመረዳዳት ነው ሁሉም ነገር የሚታለፈው። አሁን ሀገሪቱ ላይ ባለው ሁኔታ አይደለም እዚህ ሌላውም የሀገሪቱ ክፍል ላይ በጣም ብዙ ነገሮች አሉና አብረን እንለፋቸው ነው የምንለው። ሌላው ነገር ማሊኬ፣ አዲስ ቀን ውብ ንጋት ስትል የከፈልከው ምዕራፍ አለና እንደው ይህን አዲስ ቀንና ውብ ንጋትህን መቼም ብዙ ሰዎች ማወቅ ይፈልጋሉ። በዛ መንገድ ውስጥ አልፎ የመጣ ሰው አዲስ ቀኑ ላይ ሲደርስ ምን ይዞ ነው ሊመጣ የሚችለው የሚባል ነገር አለና እንደው ስለ አዲስ ቀንህ ስለ ውብ ንጋትህ ትንሽ ነገር ብትላል።
አዲሱ እንግዲህ ትላንት እዛ ህይወት ላይ የነበረው ልጅ ዛሬ እንዲህ ፊታቸው ባማረ በደመቀ እንዲሁም ስጦታን አበርክቶ እንዲህ ያለ ቦታ ላይ መድረስ በቻሉ ለእኔ ሌላኛው የአዲስ ቀን ውብ ንጋት ነውና እንግዲህ ይህን ይመስላል።
መተሐራ የሄድክበት አጋጣሚም ነበረ። እስኪ ከመተሐራ መልስ ወደዚህ ያለ መተሐራ አካባቢ የነበረውን ነገር ትንሽ ነገር ብትለን።
ያው እሱ ከአዲስ ቀን ውብ ንጋት በኋላ ነው። ያን ያክል የሚወራለት ነገር የለውም። መተሐራ እንደ አንድ የህይወት ገጽ፣ እንደ አንድ ታሪክ አይቆረጥም ተብሎ እንደሚጻፍ አይነት ነው እንጂ ያን ያክል የሚወራለት ነገር አይደለም። ግን አሁን ካነሳህልኝ ሀሳብ አንድ ነገር ልጨምርልህ። ሰዎች ጥሩ ቦታ ላይ እንደደረስኩ ወይም ደግሞ አሪፍ ኑሮ፣ የተደላደለ ኑሮ እንደምኖር ያስባሉ። ከሱ ይልቅ እሱ አይደለም፣ እኔ አሁን እሱ ላይ አይደለሁም፣ ገና ነኝ፣ ገና ብዙ ነገሮች ይቀሩኛል። ግን የራሴ ነገር አስባለሁ። ለምሳሌ የራሴ መጽሐፍት ቤት እንዲኖረኝ ህልም አለኝ። ትልቅ ትልቅ እንደ ጀማሪ ያው እንደ መጀመሪያ የትኛውም ሰው ከትንሽ ነው የሚነሳውና መነሻዬ እንደዛ ሊሆን ይችላል እንጂ ትልቅ የራሴ መጽሐፍት ቤት እንዲኖረኝ አልማለሁ። በዚህ ሂደት ውስጥ ግን ለቀድሞ ለመከራው ዘመን ጓደኞቼ አሁንም እዛ ህይወት ላይ አዳዲስ እየመጡ እዛ ህይወት ላይ ለሚኖሩ ልጆች እኔ ምሳሌ ሆኜ መቀጠል እፈልጋለሁ እስከ ዕለተ ሞቴ ድረስ። አሁን የሚያስገርምህ መሆንም ያለበት ይሄ ነው እና ሰዎችን በዚህ መልኩ እርዱን እንድናግዛቸው አግዙኝ ብዬ ስጠይቅ ትናንትን ካለመርሳት የተነሳ ነውና እንግዲህ ትልቅ ደረጃ ደርሼ አልደረስኩም። አሁንም ገና ነኝ፣ step ኦች ይቀሩኛል። ግን ትላንትናዬን እያሰብኩኝ ጓደኞቼን እየጠየቅኩ እየሄድኩ ነው። ነገም ህልሜ ምንድን ነው? ትልቅ ስልህ በቃ የሆነ የተደላደለ ምናምን አይደለም ብያለሁ እና እየኖርኩኝ ራሴን survive እያደረግኩኝ አንድም ለራሴ ገቢ ምንጭ ራሴን ችዬ እንድኖርበት፣ ሁለትም ደግሞ እነዚህን ወዳጆቼን ቁርስ በልተው ምሳ ስለማይደግሙ አንደኛ ይሄ ጫማ ማጣበቂያ ማስቲሽ የሚጠቀሙት ከብርዱም ከረሃቡም ራሳቸውን ለማገገም ነው። ለሁሉ እችላለሁ ማለት እደርሳለሁ ማለት አልችልም። ግን ራእዩ ህልሙ ትልቅ ነው፣ ሀሳቡ ትልቅ ነውና I hope እንደኔ ወይም ደግሞ በእኔ የህይወት ታሪክ ውስጥ ልቡ የተነካ ሰው እንደሚያግዘኝ አልጠራጠርም። እና እኔም ብቻዬን እንዳልሆንኩ ስለማምን ብዙዎች ከበስተጀርባዬ ስለነበሩ በኖርኩበት የህይወት ውጣ ውረድ ውስጥ ዛሬም ከኔ ጋር እንዳሉ ስለማምን እኔ ተነስቻለሁ። አንድ ልጅም ደግሞ አለ፣ በጣም የሚገርም ልጅ፣ ሁለት መጽሐፍቶችን የጻፈ፣ 3 አመት ነው እዛ ጎዳና ላይ የኖረውና እሱ ደግሞ እይታው፣ አመለካከቱ፣ አረዳዱ፣ everything ነገሩ ከኔ የተሻለ በጣም ከኔ የተሻለ ነውና ከእሱ ጋር አሁን በቅርቡ የሆነ ፕሮግራም ልንጀምር ነው። እስኪ ሄደን ከእነሱ ጋር ምሳ አብሮ የመብላት አሁንም እኔ ከዚህ በፊትም አደርጋለሁ በግሌ ለታይታ የማደርገው ብዬ ያደረግኩት ነገር የለም። Just እንደዚህ ሰው እንዲያይልኝ ምናምን ብዬ በግል ግን ኪሴ ውስጥ 500 ብርም 1000 ብርም ካገኘው እጄ አምስቷን ምሳችንን አዘን በልተን ተጫውተን ስቀን ትላንትናችንን አስበን ማሳረጊያችን የይቻላል መንፈስን አስጨብጫቸው እንደሚቻል ያሳየሁባቸውን እነዚህን ድንቅ መጽሐፍቶችን በስጦታነት ሰጥቻቸው ተለይቻቸዋለሁ እና እነሱም ሲያነቡት የሚረዱት የሚያስቡት እውነትም ይቻላል ብለው ራሳቸውን እንዲፈትሹበት ያደረገበት የመጨረሻው የመጀመሪያው ስራዬ ነውና ይህ ሂደቴ እንዲቀጥልልኝ ነው የምፈልገው። ብቻህን ትችለዋለህ ወይ? ሲጀመር ቀድመውንም ከዛ ህይወት ለመውጣት ብቻዬን አልወጣሁትም። ህልም ነበረኝ እንጂ ራዕይ ነበረኝ እንጂ እንደምደርስ አስበውና አምኜው ነበር እንጂ ብቻዬን አልመጣሁም። እና አሁንም ደጋግ ኢትዮጵያውያኖች አሉ።
ከጎን ብዙ ሰዎች
ማሊክን እዚህ ስፍራ ላይ ያደረሱት፣ ማሊክን እዚህ በተለይ እንዲህ አይነት ሁለት ድንቅ አስተማሪ መጽሐፍቶችን እንድጽፍ ያደረጉት አያሌ ኢትዮጵያውያኖች አሉ። አሁንም ከማሊክ ጎን ሆናችሁ እናንተን የሚያመሰግኑ ትውልድ እንደምትፈጥሩ አልጠራጠርም እላለሁኝ።
እንግዲህ ሌላው መጽሐፍህ ሁለተኛው መጽሐፍህ ይህ የአንድ ጀንበር ክስተትና ሌሎች ነው። ይህ መጽሐፍ እንግዲህ እኔም እጅ ዛሬ እኔ የገባውና ስለምን ዙሪያ ያጠነጥናል? ከግል ህይወትህ በተጨማሪ ሌሎች ልቦለዶችን ጨምረህበታልና እንደ ይሄኛው መጽሐፍስ ከዚህኛው መጽሐፍ ጋር በትንሹ ይገናኛል ወይስ ደግሞ ለብቻው በአንድ ታሪክ ብቻ የመጣ መጽሐፍ ነው?
አይ ምን መሰለህ፣ አሁን ይሄ በታሪክ ደረጃ ስለ ግል ካሰብክ በቃ እኔ በጣም ብዙ እንደውም የቀነስኳቸው ነገሮች አሉ ከእኔ መንገድ ላይ።
ከመጀመሪያው
አዎ፣ ከመጀመሪያው መጽሐፌ ላይ ብዙ ነገሮችን ቀንሻለሁ። ለምሳሌ አንተኛውን አንባቢውን አእምሮን ትንሽ እንዳያቆሽሽ እንዳይታመም ተጠንቅቀህ የምሰራቸው ስራዎች አሉና ከዛ አንጻር ብዙ ያወጣሁት ታሪኮች አሉት። በቃ አብቅቻለሁ የኔ መንገድ ወይም ግለ ታሪኬን። እዚህኛው ሁለተኛው መጽሐፌ ላይ ስትመጣ በስሏል አልበሰለም እኔም ሳልዋሽ እጠራጠራለሁኝ። እንደ ጀማሪ እንደ መጀመሪያ ስራዬ ነው የምቆጥረው። ይሄንን በስነ ጽሁፍ ዓለም የመጀመሪያ እንደሆነ ነው የምቆጥረው። ይሄ የራሴ biography ነው፣ መቀየር አትችልም። በሁለት ምዕራፎች ይከፈላል። አንደኛው ምዕራፍ አጫጭር ሀሳቦች ናቸው። የልብህ ሀሳቦች የምታስባቸው፣ መንገድ ላይ ስትሄድ የምታያቸው፣ የሆነ ሰው ላይ ሲደርስ ያየኸውን ያጋጠመህን ነገር ያሰፈርኩበት ነው።
ሁለተኛው ምዕራፍ ግን የአንዱ ወጣትን ታሪክ ይዳስሳል። ከትውልድ ቦታው ይጀምርና እስከ እድሜው እስከ 25፣ 26፣ 27 እስከሚሆንበት የእድሜው ድረስ የሚያጠነጥን መጽሐፍ ነው። መጽሐፉን ሲያነቡት ባለታሪኩ ማን እንደሆነ ያገኙታልና እሱን እንዲያነቡ ለእነሱ ተዋለሁ።
እንግዲህ የአንድ ጀንበር ክስተትና ሌሎች መጽሐፍ ከኔ መንገድ መጽሐፉ በተጨማሪ በሁለተኛነት ደረጃ የመጣ መጽሐፉ ነውና ይህንን መጽሐፍ ገዝታችሁ ብታነቡት ትርፋማ ትሆናላችሁ። ከኔ መንገድ ከራሱ biography ደግሞ ወጣ ብሎ በስነ ጽሁፉ ጥሩ የሆነ ችሎታውን ያሳየበት መጽሐፉ ነው። ቀጣይ በሌሎች በሌሎች ስራዎቹ እንጠብቀዋለን። እንግዲህ ማሊክ እዚህ ጋር አንድ ጥያቄ እንጨምርና ወደ ማጠቃለሉ ብንሄድ ብዬ አስባለሁ።
እሺ።
ቁጥር ጥራና።
12።
12።
ከ1 እስከ 10 ነው ያሉት ያልከኝ ወይስ እስከ 12?
እስከ 12 ነው። እንግዲህ እንደ አጋጣሚ ሆኖ
ስጦታ ላይ ደረሰ። ኧረ ተው አትሸፋፍነው ተው።
ጥበብን ከሀገር ጋር ማሊክ እንዴት ነው የሚያያይዛት?
ጥበብን ከሀገር ጋር፣ ሀገር ራሷ እኮ ጥበብ ነች። በተለይ በቀደሙት ጊዜያቶች ታሪክ ላይ ስታነብ ሀገር ራሷ ጥበብ ነበረች። በሄድክበት ቦታ ሁሉ ፍቅርም ጥበብ ነው፣ ማስተዋልም ጥበብ ነው እና እነዚህን ነገሮች ታይ ነበረ። አሁን ግን የሆነ ስራ ይሰጥሃል፣ የሆነ ሀገርና ብትባል ራሱ አምነህ ለመሄድ የምትቸገርበት ሁኔታ አለ። እንግዲህ ራሷ ሀገር ነች ጥበብ፣ ወደ ነበረው ቅርጿ እንዲመለስልኝ እፈልጋለሁ። ይከብዳል፣ ለመመለስ ይከብዳል። ግን የሆነን ትውልድ ላይ መስራት እድለኝነትም ይጠይቃል። እኔ ስንት የሚነሱ issue ዎች እያሉ እንትና እንትና እንደዚህ ያደለች፣ እንትና እንትና እንደዚህ ያደረገች ምናምን ምናምን እየተባለ በየዩቲዩብ ቻናሉ ለብዙ ነገር ሲነገር አይቼ ገርሞኝ ሰምቼ በቃ እወጣለሁ። በጣም ነው የሚያሳዝነኝ። ማለት ስንት ነገር እያለ፣ ስንት ነገር እያለ እኔ በፌስቡክ page ላይ ስለ አለባበስ ሁሉ ሳይቀር እተቻለሁ። ስለ ተክለ ሰውነታችን የነበረን የድሮ የራሳችንን ቅርጽ አሁን ላይ ስታመጣው ኢትዮጵያ በቅኝ ግዛት ያልተገዛች በጣም የምትደነቅ ሀገር ናት ከዓለም። አሁን ግን በቅኝ ግዛት አስተሳሰብ ውስጥ ነንና ቀድሞ የነበረችው ጥበብ ወይም ደግሞ ሀገር አሁን በቅኝ ግዛት አስተሳሰብ ስር እየተገዛች ስለሆነ ጥበባዊ ውበቷ ለዛዋ ጠፍቷል ብዬ አስባለሁ።
እንደው ከአለባበስ ጋር በተያያዘ ኢትዮጵያ ውስጥ በጣም በብዙ የተለመደ ነው። አሁን ጥሩ ነገሮችን ከሚያደርጉ ሰዎች ይልቅ ጎልቶ የሚወጣው የአውሮፓውያኖችን አለባበስ የሚከተሉ ሰዎች ናቸውና እሱ ነገር የሚያሳስብ ጉዳይ ነው። እንደምትለው ይመልሰን ነው የምንለው፣ ሌላ የምንለው ነገር አይኖርም። ወደ ቀድሞ የሀገሪቱ ኢትዮጵያ ጥበብ እንደሆነች፣ የሚያማምር ብሔር ያለባት፣ የሚያማምር አለባበስ እንትን ያለባት፣ ተዋደን የምንኖርባት ሀገራችንን መልሶ እንዲያሳየን ነው የምናስበውና እሱን ነገር ያድርግልን ብለን ነው የምናስበው። እንግዲህ ማልኬ ለዛሬ የነበረን ቃለ መጠይቅ ይህን ይመስል ነበር። እንደው ቃለ መጠይቅ ብዬ እንኳን እንትን አለውም ከህይወት ገጽ ልታካፍለን እዚህ ሃርመኒ ቲዩብ ድረስ መጥተህ ስላደረክልን ይህ ሁሉ ትምህርት even ለተመልካች ብቻ አይደለም፣ እኛ እዚህ ስቱዲዮ ውስጥ ላለነው ሰዎች ራሱ ትልቅ ትምህርትን ሰጥተህናል ብዬ አስባለሁና ነገ የተሻለ ቦታ ላይ ደርሰህ ያሰብክበትን ነገር አድርገህ ያለምከው ህልም ላይ ስትደርስ ያሰብኩት ነገር ይህ ነበረ ተሳክቶልኛል ብለህ ደግሞ የምትመጣበት ሰዓት ላይ እንደምንደርስ። ውድ የሃርመኒ ቲዩብ ተከታታዮች፣ ይህ የእልፍኝ መሶብ ዝግጅታችን ነው። የእልፍኝ መሶብ ከወጣት እስከ አንጋፋ እንዲሁም ከታዋቂ እስከ ጀማሪ የኪነ ጥበብ ባለሙያዎችን እየጋበዝን ተሰጧቸውን የሚያሳዩበት እንዲሁም ደግሞ ከነበራቸው ልምድ የሚያካፍሉበት የኪነ ጥበብ ዝግጅታችን ነበር። ለዛሬ ያዘጋጀንላችሁ ዝግጅት በዚሁ አበቃ። ቀጣይ በሌላ ዝግጅት እስከምንገናኝ ቸር እንሰንብት እያልን እዚህ ሃርመኒ ቲዩብ ወይም ደግሞ የእልፍኝ መሶብ ላይ ተሰጥኦ አለኝ አዲስ የሚመጣ ሰው ነኝ ካላችሁ ወይም ደግሞ ታዋቂ ሆናችሁ ያላችሁን ነገር ማካፈል ከፈለጋችሁ ታች በሚገኘው የሃርመኒ ቲዩብ ስልክ ወይም ደግሞ ፔጁ ላይ ገብታችሁ comment ላይ ብታስቀምጡልን ሁሌም እናንተን ወደ ጥበቡ ዓለም ወይም ደግሞ ያላችሁን ነገር ወደምታካፍሉበት መድረክ እናመጣችኋለንና እዩን፣ ተመልከቱን፣ ደውሉልንና እንድትመጡ እናደርጋችኋለን። ሌላው በየሳምንቱ ለሁለት ሰው ሃርመኒ ቲዩብ ጥያቄ ይጠይቃችሁና ደውለን ቅድሚያ የመለሰበት text ደውለን ሽልማቱን የምንሰጣችሁ ይሆናል። ሽልማቱ ምንድን ነው ካላችሁ አይነገርም። ጥያቄውን ደግሞ የሚጠይቀው እዚህ እንግዳ ሆኖ የመጣው ሰው ነው። ዛሬ ማሊክ አብዱ እኔ ብጠይቀው ብሎ የሚያስባቸውን ሁለት ጥያቄዎች ለሃርመኒ ቲዩብ ተመልካቾች ይጠይቅልንና በዚሁ ፕሮግራማችንን የምንዘጋ ይሆናል። አርሙ ሁለት እንደው አይቀሩም የምትላቸው ሁለት ጥያቄዎች።
ጳውሎስ ኞኞ እንግዲህ ሁላችንም የምናውቀው ኢትዮጵያን ከሚወዱ ኢትዮጵያ ባለውለታ ከምንላቸው ትልቅ ሰዎች አንዱ ደራሲ ነውና ስንተኛ ክፍል ላይ ነው ያቋረጠው? ይህን አንዱን ላንተ ትቻለሁ።
ውድ ተመልካቾቻችን በጣም ታዋቂ ደራሲ ነው ጳውሎስ ኞኞ። በጣም ብዙ የራሱንም ስራዎች ያበረከተልን ሰው ነውና ስንተኛ ክፍል ነው ያቆመ? ይህን ጥያቄ በሃርመኒ ቲዩብ ደውላችሁ ወይም ደግሞ comment ላይ ብታስቀምጡልን ቀድሞ ለመለሰ ሁለት ተመልካች ሽልማቱን የምናደርሳችሁ ይሆናል። ሁለተኛውን ጥያቄ ጠይቅልንና ነው እንደው አይቻልም።
እዚህማ አይሆንም፣ እዚህማ አይሆንም፣ በነገራችን ላይ ይህን ጥያቄ መመለስ ያለባቸው ወጣቱ ትውልድ ነው መሆን ያለበት።
እዚህማ አይቻልም።
ምክንያቱም ትልልቅ ሰዎች በጣም ነው የሚያውቁት።
አዎ።
እና ከዛ አኳያ ወጣቶች ቢሳተፉበት አሪፍ ነው።
እንግዲህ ይህ ማሊክ አብዱ የኔ መንገድ የተሰኘ መጽሐፉ ከተጻፈ 4 ዓመታትን አስቆጥሯል። ተሻሽሎ ከወጣ ደግሞ የ2 ዓመታት እድሜ አለው። ገዝታችሁ ካነበባችሁት እሰየው እንላለን። ከዛ ውጭ ግን አሁን የወጣውን መጽሐፉን ገዝታችሁ አንብባችሁ የኔ መንገድ የተሰኘው መጽሐፉ ላይ አንድ ጥያቄ ልጠይቃችሁ። ማሊክ አብዱ ወደ ጎዳና ህይወት በስንት ዓመቱ ገባ? ከጎዳና ህይወትስ በስንት ዓመቱ ወጣ? የሚለውን ጥያቄ ሁለቱን መልሶች ከመጀመሪያው ጋር አያይዛችሁ መመለስ ትችላላችሁ። ውድ የሃርመኒ ቲዩብ ቤተሰቦች እነዚህን ሁለት ጥያቄዎች ቀድሞ ለመለሰ ሁለት ተመልካች ሽልማት የምናደርሳችሁ ይሆናል። ሽልማቱ ሃርመኒ ቲዩብ ታች ላይ በሚገኘው ስልክ ቁጥር በ text ወይም ደግሞ ደውላችሁ መመለስ ትችላላችሁ። አላነሳችሁትም ብለህ የምታስበው ጥያቄ ካለ በዚሁ አንስተህ አንተ ብታልፍ፣ እኔ ከመጣው አይቀር ተናግሬው ብሄድ ሰዎች የተሻለ ነገር ሊጨብጡ ይችላሉ ብለህ መቼም የሚቀሩ ነገሮች ይኖራሉ። መጀመሪያም ብዬዋለሁ፣ ማሊክ አብዱ ከመጽሐፉም በላይ ተጽፎ ተጽፎ ያላለቀ ብዙ ታሪኮች ይኖሩታል። እነዛን በሂደት ደግሞ የምናያቸው ይሆናል። ሌሎች ሌሎች ስራዎች አብረው ይመጡ ይሆናልና እንደው የቀራል የምትለው ነገር ካለ እድሉን ልስጥህ።
እኔ በመጀመሪያ ደረጃ አክብራችሁኝ እዚህ ትችላለህ፣ ሀሳብን መግለጽ ትችላለህ፣ ሌሎችን እንትን ማድረግ motivate ማድረግ ትችላለህ፣ ማነሳሳት ትችላለህ ብላችሁ አስባችሁ አምናችሁብኝ በኮልታፋ አንደበቴ በዩቲዩብ በቻናላችሁ ስም ስላቀረባችሁኝ ከልብ ከልብ ነው የማመሰግነው። እንግዲህ ውድ የሃርመኒ ዩቲዩብ ቻናል ቤተሰቦች ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። የኔ መንገድ የጥበብ ስንኞችን እየገባችሁ ቤተሰብ እንደምታደርጉኝ ተስፋ አደርጋለሁ። ይህንን ነው ማለት የምችለው።
እንግዲህ ማሊክ እንግዲህ ስለነበርክ እውነት እዚህ ስቱዲዮ ባሉ ሰዎችና በእኔ ስም በሃርመኒ ቲዩብ ስም ከልብ ከልብ ነው የማመሰግነው። ከህይወት ገጽ ልታካፍለን እዚህ ድረስ ስለደረስክ። እንግዲህ የዩቲዩብ ቻናል አለው የኔ መንገድ የተሰኘ፣ የገባችሁ subscribe እያደረጋችሁለት እዚሁ መጽሐፉንም እየቀነጨበ ለእናንተ ያቀርባልና ከመጽሐፉም በተጨማሪ በራሱ አንደበት እየሰማችኋቸው ትምህርት ብትወስዱባቸው እንላለን። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።